ውድ ኢትዮጵያውያንና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ የዕለተ ቅዳሜ መጋቢት 10 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችን እንዲሁም በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። አድማጮች፣ ጠፋህ ያላችሁ አድማጮች አላችሁ፣ በውስጥ text አለው። የኑሮ ውጣ ውረድ ከፍና ዝቅ እንደሚል ይታወቃል። የእኔም የድምፅ tone ከፍና ዝቅ ነው። አሁን ወደሚቀጥለው የዜና ልህቀት አልፋለሁ። አድማጮች፣ ለሀገሪቱ ዘላቂ ሰላም መረጋጋት ሁሉም ዜጋ በሀገራዊ ምክክሩ ከግል ፍላጎት በመላቀቅ ገንቢ ሚና ሊጫወት ይገባል ሲሉ የጋሞ የባህል አባቶች ተናግረዋል። የጋሞ የሕዝብ ባህል አባት አቶ መንግስቱ ደምሴ በሰጡት አስተያየት ሁላችንም ወደኋላ ከሚጎትቱ የጥርጣሬ ጥላቻ መንፈስ በመላቀቅ በጋራ ከምንፈልገው ደረጃ ለመድረስ በይቅር ባይነት አብሮነት የምንጓዝበት መንገድ መገንባት ይገባናል ብለዋል። ስንተማመን ኢትዮጵያ በጋራ አልምተን መጥቀም እንችላለን ያሉት አቶ መንግስቱ አገራዊ የምክክር መድረኩ ለዚህ ህሳቤ ምቹ ሁኔታ የሚፈጥር ትልቅ ዕድል መሆኑን ተናግረዋል። ምክክሩ ኢትዮጵያውያን እርስ በርሳችን ብሎም ከፈጣሪያችን ጋር የምንታረቅበት፣ ከግል ይልቅ በጋራ የምናሸንፍበትን ስነልቦና የምንገነባበት አገራዊ ኩነትን ነው ሲሉ ተናግረዋል። ይህ ታላቅ ዕድል በአግባቡ መጠቀም እንድንችል ምክክሩ የታለመለትን ግብ እንዲመታ ከግለኝነት አስተሳሰብ ተላቀን ኢትዮጵያ ርቀን በማሰብ በቅንነት ልንሳተፍ ይገባል ነው ያሉት አቶ መንግስቱ። በእኛ ዘመን ያስተናገድነው ወንድምን ከወንድሙ ደም የሚያቃባ የማይጠቅም የጥላቻ አጀንዳ ማብቂያው ምዕራፍ አሁን ሊሆን ይገባል ሲሉም አመላክተዋል። ተጎድቶም ቢሆን ለዘላቂ ሰላም አብሮነት ሲባል በይቅርታ ማለፍ የጋሞ ሕዝብ በባህሉ ያዳበረው እሴት ነው ብለዋል አቶ መንግስቱ። ተመሳሳይ እሴቶች በሁሉም የኢትዮጵያ ክፍሎች ያሉ በመሆናቸው ከማይጠቅሙን ከፋፋይ አስተሳሰቦች ይልቅ አባቶቻችን በራሳችን የዘረጉልንን ባህላዊ ስርዓት ተጠቅመን ዘላቂ ሰላምና ወንድማማችነትን መገንባት ያስፈልገናል ሲሉ አቶ መንግስቱ አጥብቀው አሳስበዋል። በምክክር መድረኩ ያልተስማማንባቸው ጉዳዮች ቢኖር እንኳን በሂደት እየፈታን ለመሄድ መሰረት ጥለን ማለፍ አለብን ብለዋል። አስተያየታቸውን የሰጡት ሌላው የሀገር ሽማግሌ አቶ ተፈራ አዎቾ ሀገራችን አሁን ከምትገኝበት ፈተና ወጥተን ፊቷን ወደ አንድነት ልማት ማዞር እንድንችል የምክክር መድረኩ ቁልፍ ሚና እንዳለው ተናግረዋል። በሀገራዊ ምክክር ላይ ቅንነት፣ ሆደ ሰፊነት ይዞ በመቅረብ ኢትዮጵያን በጋራ ለማልማት የሚያስችል መፍትሄ ማበጀት እንደሚያስፈልግ ጠቁመው በዚህ ለሀገራዊ አንድነት ቅድሚያ በመስጠት ያስፈልጋል ብለዋል። ሁሉም የህብረተሰቡ ክፍል ቆም ብሎ በማሰብ ኢትዮጵያ ዛሬ ለምትገኝበት ችግር ያደረጓትን ሁኔታዎች በማጤን ከጥላቻ፣ ከፍረጃና መናናቅ ርቆ ተደጋግፎ በጋራ በማድረግ የሚቻልበትን መደላድል መፍጠር እንደሚገባም አመላክተዋል። የጋሞ ሕዝብ ታላላቆቹን የሚያከብርበትና እርስ በርስ የመደማመጥ እሴቱን ከሌሎች ወንድም ህዝቦች ጋር ያለውን አብሮነት አጠናክሮ ማስቀጠል እንዲያስችል ጠቅሰው መደማመጥ፣ መከባበር የሰፈነበት ውይይት ማድረግ ለዘላቂ አገራዊ ሰላም እንደሚያስፈልግ ማስረዳታቸውን ጠቁመዋል። አገራዊ ምክክሩ በልሂቃን ደረጃ ብቻ ተወስኖ እንዳይቀርና ሁሉም የህብረተሰብ ክፍል በንቃት እንዲሳተፍበት ለማስቻል ከወዲሁ ቅድመ ሁኔታዎች ሊመቻቹም እንደሚገባ ጠቁመዋል። በቅርቡ ሹመት የተሰጣቸው አምባሳደሮች በመጀመሪያው 3 ወራት የሚያከናውኗቸውን የስራ እቅዶቻቸውን ዛሬ አቅርበዋል። አምባሳደሮቹ የ100 ቀናት እቅዶቻቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በተገኙበት ነው ያቀረቡት። የቀረቡት እቅዶች አምባሳደሮቹ ከተሰጣቸው ተልዕኮ አንጻር የሀገራዊ ጥቅም በማስጠበቅ ሂደት ውጤት ሊያስገኙ የሚችሉ ናቸው በሚል ታይተዋል። አምባሳደሮቹ እንደተመደቡበት አካባቢ ያሉ ጂኦ ፖለቲካዊ ሁኔታን ፍላጎት አኳያ በተሻለ መልኩ ሊታዩ ይገባል የተባሉ ሀሳቦች በእቅዶች እንዲካተቱ አስተያየት ተሰጥቶባቸዋል። አቶ ደመቀ መኮንን አምባሳደሮቹ የተመደቡባቸው ሀገራት ማህደርና አሰላለፋቸውን በሚገባ በመረዳት የኢትዮጵያን ፍላጎት ያገናዘበ ውጤታማ ስራ እንዲያከናውኑ አሳስበዋል። በባለብዙ ወገን ግንኙነት የሀገሪቱን ብሔራዊ ጥቅም ሊያስጠብቁ የሚችሉ ግንኙነታችን አስቀድሞ በመለየት ሀገራዊ ተልዕኮን በብቃት መወጣት እንዳለባቸው ማስገንዘባቸውንም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኦክስፋም ኢንተርናሽናል ዋና ዳይሬክተር ጋብርኤላ ቡቸርን በጽሑፍ ቤታቸው ተቀብለው ጉዳት ለደረሰባቸው ዜጎች የሚደረገውን አፋጣኝ ድጋፍ አስመልክቶ መከሩ። ድርቅ፣ ኮቪድ-19፣ ግጭትና መፈናቀል በኢትዮጵያ በሚሊዮን የሚቆጠሩ ዜጎች ሕይወት አደጋ ላይ መጣሉን የጠቆሙት ኃላፊዎቹ ከኦክስፋም እና ከሌሎች የሰብአዊ አጋሮች ሁለገብ ድጋፍ እንደሚያስፈልግም ጠቁመዋል። አቶ ደመቀ መኮንን እንዳሉት በአንዳንድ የኢትዮጵያ አካባቢዎች በድርቅ የተጎዱ ዜጎች ኦክስፋምን ጨምሮ አፋጣኝ የሰብአዊ ድጋፍ የሚሹ ዜጎች ለመደገፍ የኢትዮጵያ መንግስት ጥሪ አድርገዋል። ሶማሌ ክልል እና ቦረና፣ ደቡብ ኦሞ ዞኖችን ጨምሮ በተለያዩ የኢትዮጵያ ክፍሎች ወደ 23 ሚሊዮን የሚጠጉ ዜጎች አስቸኳይ ሰብአዊ ድጋፍ እንደሚያስፈልጋቸው ነው ያነሱት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በትግራይ ክልል የሰብአዊ ድጋፎች ለማቅረብ መንግስት እያደረገ ያለውን ጥረት አብራርተው ህወሓት በአጎራባች ክልሎች እየፈጸመ ያለውን የሽብር ተግባር የመንግስት ጥረት ማደናቀፉ እንዳሳሰባቸው ገልጸው ከዚሁ ጋር በተያያዘም በሀገሪቱ ዘላቂ ሰላምን ለማስፈን በመንግስት በኩል እየተወሰዱ ላሉ አበረታች እርምጃዎች ገለጻ ያደረጉ ሲሆን ይህም መንግስት በኢትዮጵያ ሰላምና መረጋጋት እንዲሰፍን ለማድረግ ያለውን ቁርጠኝነት ጠቅሰው አቶ ደመቀ ኦክስፋም በኢትዮጵያ የሚያደርገውን ሰብአዊ ድጋፍ አድንቀው ድርጅቱ በሀገሪቱ እያከናወነ ያለውን እንቅስቃሴ እንደሚደግፍ ቃል ገብተዋል። የኦክስፋም ዋና ዳይሬክተር በበኩላቸው ድርጅታቸው በኢትዮጵያ በተፈጥሮና በሰው ሰራሽ የሚደርሱ ችግሮችን የበርካታ ሰዎች ህይወት ላይ የሚያደርሱ ተጽዕኖችን እንደሚገነዘቡ ተናግረዋል። በኢትዮጵያ በድርቅ የተጎዱ ወገኖችን ችግር ለመቅረፍ ድርጅቱ አስፈላጊውን ሁሉ ድጋፍ እንደሚያደርግ ነው የገለጹት። በኢትዮጵያ የኦክስፋም ዳይሬክተር በአፍሪካ ቀንድ የምስራቅና መካከለኛው አፍሪካ በኦክስፋም የቀጠናው የፕሮግራሞች ኃላፊና የአፍሪካ ህብረት ኦክስፋም ጽህፈት ቤት ኃላፊ ከዋና ዳይሬክተሩ ጋር አብረው መገናኘታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ምክር ቤቱ በቅድሚያ የተወያየው በብሔራዊ የፋይናንስ አካታች ስትራቴጂ 2014-2018 ሰነድ ላይ ሲሆን የመጀመሪያውን በ2008 የተዘጋጀውን ብሔራዊ የፋይናንስ አካታችነት ስትራቴጂ በ2013 በጀት ዓመት ተጠናቋል። በመሆኑም በፋይናንስ ዘርፍ የተካሄዱ ለውጦችን፣ የተከሰቱ አዳዲስ እድሎችን ለማስተናገድ እንዲሁም ከሀገር በቀል የኢኮኖሚ ሪፎርም አቻ ሀገራት ከደረሱበት የፋይናንስ አካታችነት ደረጃ ለመድረስ ይቻል ዘንድ ሁለተኛውን ብሔራዊ የፋይናንስ አካታችነት ስትራቴጂ ከ2014 እስከ 18 ሁሉም የባለድርሻ አካላት በማሳተፍ የተዘጋጀ ረቂቅ ስትራቴጂ ለምክር ቤቱ ቀርቧል። ምክር ቤቱ በስትራቴጂ ሰነዱ ላይ በጥልቅ ከተወያየ በኋላ በመጀመሪያ ስትራቴጂ አፈጻጸም የተገኙና ሌሎችም ስኬቶች ከበለጠ ለማጎልበት አዳዲስ የፈጠራ መልካም አጋጣሚዎችንም በመጠቀም በሚቀጥሉት 5 ዓመታት የበለጠ ውጤት ለማስመዝገብ ያለመ መሆኑን በማረጋገጥ ተጨማሪ ግብዓቶችን በማከል በሙሉ ድምፁ በማጽደቅ ስራ ላይ እንዲውል ወስኗል። በመቀጠልም ምክር ቤቱ የተወያየውን ለገጠር የፋይናንስ ስርዓት ማሻሻያ ፕሮግራም ምዕራፍ 3 ማስፈጸሚያ እንዲውል ከዓለም አቀፍ የግብርና ልማት ፈንድ በተረፈው የብድር ስምምነት ላይ የግብርና ልማት ስትራቴጂያችን የህዝቡ የማምረት አቅም በማጎልበት ይህንኑ በሰፊው በመጠቀም ላይ የተመሰረተ ስትራቴጂያዊ አርሶ አደር ከእጅ ወደ አፍ ከሚያመርትበት የኢኮኖሚ ስርዓት ተላቆ ለገበያ ወደሚያመርትበት የገበያ ኢኮኖሚ ስርዓት እንዲሸጋገር ማድረግ የሚያስችል ነው። ምርት ለማምረት የሚያስፈልጉ ግብዓቶችን፣ መሳሪያዎችን ለመግዛት፣ ካመረቱም በኋላ ወደ ገበያ ለማጓጓዝ፣ ለመሸጥ፣ ለኑሮ የሚያስፈልገውን የፍጆታ እቃዎች ለመግዛት ለመሳሰሉት ተግባራት በገጠር ከፍተኛ የገንዘብ ዝውውር ሊኖር ይገባል። እነዚህን ተግባራት በተቀናጀና ውጤታማ በሆነ መንገድ ለመተግበር የሚያስችል ብር 245 ሚሊዮን ብር የብድር ስምምነት መሆኑን ተመላክቷል። በመቀጠልም ምክር ቤቱ የተወያየው የአፍሪካ የካሪቢያንና የፓሲፊክ ሀገራት ድርጅት አካፓድ የተቋቋመበትን ስምምነት ባሻሻለው የጆርጅ ታውን ስምምነት ላይ ነው። የጆርጅ ታውን ስምምነት ዋነኛው ዓላማው በአባል ሀገራት ላይ ህዝቦች መካከል የኢኮኖሚ፣ የፖለቲካ፣ የማህበራዊና የባህል ትስስር ለማጠናከር፣ የአባል ሀገራትን ህብረትና አንድነት ለማጎልበትና አንድ በሚያደርጋቸው ዓለም አቀፍ አጀንዳዎች ላይ በጋራ ለመስራት ብሎም ዘላቂ ልማትና ድህነትን ቅነሳ ለማሳካት ነው። በመቀጠልም ምክር ቤቱ የተወያየው የሲቪል ማህበረሰብ ድርጅት ባለስልጣናት፣ ፌዴራል ፖሊስ ኮሚሽን፣ የኢሚግሬሽን ዜግነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር ለሚሰጧቸው ልዩ ልዩ አገልግሎቶች የሚከፈሉ ክፍያዎችን ለመወሰን ተዘጋጅቶ በቀረበው አራት ረቂቅ ደንቦች ላይ ሲሆን የቀረቡት የክፍያ ተመኖች ተመጣጣኝን በማረጋገጥ እና ግብዓቶችን በመጨመር ያጸደቀ ሲሆን ደንቦቹ በነጋሪት ጋዜጣ ከታተሙበት ቀን ጀምሮ ስራ ላይ እንደሚውሉ ተወስኗል። በመቀጠል ምክር ቤቱ የተወያየው የኢትዮጵያ ስኳር ኢንዱስትሪ ግሩፕን ወንጂ ሸዋ፣ መተሐራ፣ ፊንጬና ከሰመ እና በለስ ስኳር ፋብሪካዎችን ለማቋቋም በቀረቡ ስድስት ረቂቅ ደንቦች ላይ ሲሆን ስኳር ኮርፖሬሽኑ ላለፉት በርካታ ዓመታት ውስብስብ ችግሮች ያሉባቸው የስኳር ፕሮጀክቶችን ፋብሪካዎችን አንድ ላይ ሰብስቦ ሲመራ መቆየቱን ትኩረቱን አቅሙን የበተነው መሆኑን ተልዕኮን በማሳካት ረገድ በሚፈለገው ደረጃ ውጤታማ እንዳይሆን አድርጎታል ተብሏል። በመጨረሻ ምክር ቤቱ የተመለከተው የቱርክ ሪፐብሊካን ጋር የተደረገው ወታደራዊ የትብብር ስምምነቶች ላይ ቱርክና ኢትዮጵያ ዘመናት የተሻገረ ጥብቅ ወዳጅ ያላቸው ከመሆኑም በላይ ቱርክ የኢትዮጵያ የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠችበት አገር ናት። በዚህ መነሻነትም የኢፌዴሪ ጠቅላይ ሚኒስትሩ በቱርክ አንካራ ጉብኝት ባደረጉበት ወቅት ነሐሴ 12 ቀን 2013 ዓ.ም የተፈረሙ ሶስት ስምምነቶችን ለምክር ቤቱ ቀርበው ውይይት ተደርጎባቸዋል። ከስምምነቶቹ ዓላማ በትምህርት ስልጠና፣ የጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎች ለመተባበር የሚያስችል ማዕቀፍ መፍጠር ነው። ምክር ቤቱም በቀረቡት ሶስት የሁለትዮሽ ስምምነቶች ላይ በመወያየት ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ በዩክሬን የተካሄደ ያለው የሩሲያ ወታደራዊ ዘመቻ ዋና ዓላማው ዶንባስ ከዘር ማጥፋት ወንጀል ነፃ ማውጣት ነው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ፕሬዝዳንቱ በሉዚን ስቴዲየም ተገኝተው ባስተላለፉት መልእክት ሩሲያ ያካሄደችው ወታደራዊ ዘመቻ ዋና ዓላማው የዶንባስ ግዛት በሆኑ የዶኔስክ እና ሉጋንስክ ግዛቶች ላይ የሚፈጸሙ የዘር ማጥፋት ወንጀሎችን ለመከላከል ነው ብለዋል። በአውሮፓውያኑ 2014 ወደ ስልጣን በመጡት የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ላይ ተቃውሞ ያላቸው የዶንባስ ነዋሪዎች ድብደባ፣ የተለያዩ በዘረኝነት ላይ የተመሰረቱ ክልከላዎች፣ የአየር ጥቃቶች እንዲሁም ስውር ግድያ ሲፈጸምባቸው እንደቆዩ ነው ፑቲን የተናገሩት። የዚህ ጉዳይ አስፈጻሚ የሆኑት የዩክሬን ወታደራዊ ኃይል እየተደመሰሰ ነው ያሉት ፕሬዝዳንት ፑቲን በዶንባስ በተፈጸመ የዘር ማጥፋት ወንጀሎች የተሳተፉ አካላትም ተጠያቂ እንዲሆኑ እናደርጋለን ብለዋል። ይህ በእንዲህ እንዳለ 24 ቀናት ባስቆጠረው የዩክሬንና ሩሲያ ጦርነት የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከሩሲያው አቻቸው ቭላዲሚር ፑቲን ጋር እንወያይ የሚል ጥሪ አቅርበዋል። ፕሬዝዳንት ዘለንስኪ በፌስቡክ ገጻቸው ባስተላለፉት መልእክት ከፑቲን ጋር ለመገናኘትና ስለ ዩክሬን የግዛት አንድነት እና ፍትሐዊነት ለመምከር እንደሚፈልጉ መግለጻቸውን ስፑትኒክ ኒውስ ዘግበዋል። የሶሪያው የእርስ በርስ ጦርነት ከተቀሰቀሰ ከ11 ዓመት በኋላ ፕሬዝዳንት ባሻር አሳድ የመጀመሪያው የአረብ ሀገር ጉብኝት በዩናይትድ አረብ ኤሚሬትስ አደረጉ። ጉብኝቱ በጦርነት ምክንያት አሳድን አግልለው የነበሩት የአረብ ሀገራት ዳግም ግንኙነታቸውን ሊያድሱ እንደሚችሉ አመላካች ነው ተብሏል። ሆኖም አሜሪካ ጉዞውን በጣም ቅር አሰኝቷታል ብላለች። ፕሬዚዳንት አሳድ በጉብኝታቸው ኤሚሬትስ ውስጥ ካገኟቸው ሰዎች መካከል ከቅርብ ጊዜ ወዲህ በተለያየ ውዝግቦች ስማቸው የሚነሳው የዱባዩ ቢሊዮነር ሼክ መሐመድ አል ማክቱም አንዱ ናቸው። ባለሀብቱ ካሏቸው 25 ልጆች መካከል አንዱ የሆነችው ላቲፋ እንደ አውሮፓውያኑ በ2018 ከዱባይ ለማምለጥ ያደረገችው ሙከራ ከከሸፈ በኋላ አሁን ታግታ እንደምትገኝ ተናግራ ነበር። እናም አሳድ ያገኟቸው እኚህ ባለሀብት በዚህ እና በሌሎች ጉዳዮች ስማቸው ይብጠለጠላል። በተጨማሪው አሳድ ወደ ተባበሩት አረብ ኤሚሬትስ ዋና ከተማ አቡዳቢ በመጓዝ ከልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አል ናህያን ጋር ለመገናኘት ችለዋል። ሶሪያ ለአረብ ሀገራት ደህንነት ቁልፍ እንደሆነች እና የተባበሩት አረብ ኤሚሬትስ ከሀገሪቱ ጋር ያላትን ትብብር ለማጠናከር ፍላጎት እንዳላት አጽንኦት ሰጥተው መናገራቸውን የመንግስት መገናኛ ብዙሃን ዘግበዋል። መሪዎቹ የተባበሩት አረብ ኤሚሬትስ ለሶሪያው ፖለቲካዊና ሰብአዊ ድጋፍ ለማድረግ በምትችልበት መንገድ እንዲሁም በሀገሪቱ ህዝቦች መካከል ያለውን የኢኮኖሚ ንግድ ማጠናከር በሚቻልበት ሁኔታ ላይ መወያየታቸው ተዘግበዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከሩሲያው ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንደሚፈልጉ አስታወቁ። ፕሬዝዳንቱ ለህዝቦቻቸው ባስተላለፉት በቪዲዮ የተቀረጸ መልእክት ላይ እንዳሉት በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ እያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላምና የደህንነት ንግግር እንዲጀመር ጠይቀዋል። ይህም ሩሲያ በሀገራቸው ላይ ከፈተችው ወረራ በፈጸመችው ስህተት የሚደርስባትን ጉዳይ ለመቀነስ ያላቸው ብቸኛው ዕድል ነው ሲሉ ዘለንስኪ ተናግረዋል። ለመገናኘት፣ ለመነጋገር፣ የዩክሬን የግዛት አንድነት እንዲሁም ፍትህን ወደነበረበት ለመመለስ ጊዜው አሁን ነው ሲሉ ፕሬዚዳንት ዘለንስኪ ለሩሲያው ጥሪ አቅርበዋል። ይህ ካልሆነ ግን ሩሲያ ከሚገጥማት ውድቀት ለመውጣት በርካታ ትውልዶችን መጠበቅ ሊያስፈልጋት ይችላል ብለዋል። አክለው አንድ የሩሲያ ታንክ ዶግ አመድ ሆኖ አጽሙ መንገድ ዳር ተጋድሟል። ያን የሚያህል ታንክ ትከሻው ላይ በተሸከመው ዘመናዊ መሳሪያ የፈረካከሰው ዩክሬናዊ ወታደር በማናለብኝነት ደረቱን ነፍቶ ቆሟል። ይህ ምስል በዩክሬን መከላከያ ሰራዊት የትዊተር ገጽ ላይ የተለጠፈ ነው። ከምስሉ በታች የሚነበበው ጽሑፍ ጃቪላን በተሰኘው የ21ኛው ክፍለ ዘመን የጦር መሳሪያ ብትንትኑ የወጣ ታንክ እንደሆነ ይጠቅሳል። ጃቪላን ትከሻ ላይ የሚሸከሙት ጸረ ታንክ መሳሪያ ነው። እስከ 4 ኪሎ ሜትር ይምዘገዘጋል። መሳሪያው ልክ እንደ ሕፃናት የኮምፒውተር ጨዋታ መቆጣጠሪያ ባለች እጀታ ማዘዝ ይቻላል። ይህ መሳሪያ የሚተኮሰው ቅንቡላ ግን ብረት ለበስ ተሽከርካሪዎችን ከምድረ ገጽ የሚጠራርግ ነው። አሜሪካ ሰራሽ መሳሪያዎቹን መታጠቃችን ሩሲያውያን ያስበረግጋል ይላል 2000 ጃቪላን የታጠቀው የዩክሬን ጦር። አሜሪካ ለዩክሬን 800 ሚሊዮን ዶላር የሚያወጣ ወታደራዊ ድጋፍ ለማድረግ ቃል ገብታለች። ፕሬዚዳንት ጆ ባይደን ናቸው ሮብ ዕለት የዩክሬን ሆይ ዩክሬን ሆይ ብረሳሽ ሲሉ ቃል የገቡት። ጃቪላንን ጨምሮ ከሰማይ ቁልቁል እየተመለከተ ቦምብ የሚተፋ፣ ከሄሊኮፕተሮች ጋር አንገት ለአንገት ተናንቆ የሚተኮስ ሰው አልባ አውሮፕላን፣ ድሮን እንዲሁም ድሮን ላይ የሚጠመዱ መሳሪያዎች ናቸው ከአሜሪካ የሚቀርቡት። ነገር ግን ጥያቄው ወዲህ ነው። እውን እኒህ መሳሪያዎች ዩክሬን እስከ አፍንጫዋ የታጠቀውን የሩሲያ ጦር እንድትገታ ያስችላታል? መጀመሪያ የአሜሪካ ልገሳ በዝርዝር እንመልከት። ባይደን 25 ሺህ የሰውነት መከላከያና ሄልሜት፣ ጭንቅላት መሸፈኛ ቆብ ለዩክሬን ወታደሮች ለማደል ቃል ገብተዋል። ይህ ብቻ አይደለም። ቀላል መሳሪያ ጨምሮ ቦምብ ተወርዋሪ መሳሪያዎችን እንዲሁም በርካታ ሺህ ታንክ መቋቋሚያ ማሽኖች እንዲሁም በሚሊዮን የሚቆጠሩ ጥይቶችን ለዩክሬን ይበረከታል ብለዋል። እጅግ ዘመናዊ ጨዋታ ቀያሪ ከሚባሉት ተረት ደግሞ ጃቪላን ሚሳይል እና ስቲንገር ጸረ አውሮፕላን መሳሪያ ይገኙበታል። ውድ አድማጮቼ የዕለተ ቅዳሜ ዜና ይህን ይመስል ነበር። በሌላ ዜና ዘገባ እስከምንገናኝ አብሬያችሁ የነበርኩ መብራቱ አስፋው ነኝ። መልካም ጊዜ።